السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ዛሬ إن شاء الله በአዲስ ርዕስ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት በጣም የሚጠቅም ለጸጉራችን እድገት እንዲሁም ለሚነቃቀልብን ጸጉራችን ለእድገቱም ለሳሳ ጸጉር ለብዙ ነገር የሚጠቅመንን የቁርንፍድና የሮዝመሪ ውሃ እንዴት አድርገን ማዘጋጀት እንችላለን በሚለው መጥቻለሁ ማለት ነው። ቁርንፍዱ እንደምታዩት ነው። ውጭ ሀገር ማንኛውም ቦታ አለ በነገራችን ላይ ማለት ነው። ማምጣት የምትፈልጉ ልጆች ትንሽ ጠለብ ያላችሁ ናቸው የምትቸገሩት። ውጭ ላይ ያላችሁ አትቸገሩም። ውድም አይደለ ደግሞ ማለት ነው። ሮዝመሪ ደግሞ የስጋ መጥበሻ ነው። ይሄ እንደምታዩት አለ በዚህ ሀገር በአረብኛ ምን እንደሚባል አላቅም፣ ግን አለ ማለት ነው። ፎቶውን ብታሳዩቸው ሰዎቻችሁ ሊያመጡላችሁ ይችላሉ ማለት ነው። አንዳንድ አረቦች ቤት አለ ማለት ነው። ለተለያየ ነገር ይጠቀሙታል፣ ለምግብ እነሱ ለሰላጣ፣ ለተለያየ ነገር ማለት ነው። እና በጣም የሚገርም ለውጥ አለው ለጸጉራችን። ጸጉራችን ስናበጥረው የሚነቃቀልብን አለን። ጸጉራችን እንትን የሳሳብናለን ብዙ ነገር አለ ማለት ነው። ለነሱ በጣም ዋና መፍትሄ ነው ማለት ነው። ይህንን ሰርተን አዘጋጅተን በቤታችን እንዴት አድርገን መጠቀም እንችላለን? የእሱን ቅባት የእሱን የተለያየ ነገር ከምንገዛ በቤታችን ውስጥ አዘጋጅተን እንዴት አድርገን መጠቀም እንችላለን። በጣም ቀላል ነው። ብዙ የሚያስቸግር ነገር አይደለም። ብዙ ገንዘብ የሚፈጅብን ነገር አይደለም። ለጸጉራችን እድገት ዋነኛው መፍትሄ ነው ማለት ነው። ይህንን ሰርታችሁ አዘጋጅታችሁ በቤታችሁ ነጋ ነጋ ይህንን ጸጉራችሁ ንጹህ ሆኖ መታጠብ የማያስፈልገው ምክንያቱም ውሃ ስለሆነ ማለት ነው። ሽታው በጣም የሚጣፍጥ ነው፣ አሪፍ ነው። ሁልጊዜም ብትጠቀሙት ራሳችሁን መሳጅ ብታደርጉ በጣም ይጠቅማችኋል ማለት ነው። አሰራሩን አብረን እንመልከተውና ጥቅሙን ታዩታላችሁ ማለት ነው። ይህ ጓደኞቼ አሁን ልጥደው ነው ማለት ነው። እንደምታዩት እዚህ ጋር አዘጋጅቻለሁ። ቁርንፍዴን እጨምረዋለሁ። እናንተ የፈልጋችሁት ያክል ነው የምታደርጉት። እኔ የሚበቃኝን አድርጌያለሁ። 2 ማንኪያ ማድረግ ትችላላችሁ፣ 3 ማንኪያ የፈልጋችሁትን ማለት ነው ጨምረዋለሁ። እዚህ ጋር ደግሞ ሮዝመሪ ወይም የስጋ መጥበሻ የምንለው ሀገር እዚህ ሀገር ምን እንደሚባል አላውቅም፣ ኢማራት ውስጥ ግን አለ። እሱንም ጨምረዋለሁ ማለት ነው። ሁሉንም በአንድ ነው የማደርገው። ሁሉንም በአንድ ጨምረዋለሁ። ከዛ እዚህ ጋር እኔ ሁለቱንም አይነት ስለሆነ የምሰራው በርከት አድርጌ ነው የምሰራው ማለት ነው። 2 ኩባያ ውሃ አለኝ እዚህ ሁለቱንም ኩባያ ጨምርበታለሁ ማለት ነው። እናንተ በትንሽ ከፈለጋችሁ ሙቅ ውሃ ነው በነገራችን ላይ ያደረኩበት። እናንተ ቀዝቃዛ ማድረግ ትችላላችሁ፣ ችግር የለም። እንደዚህ አድርጌ እኔ እሳቱን እንትን እልበታለሁ ማለት ነው። ጋዙን አበራዋለሁኝ፣ እተዋለሁ እሳቱ ላይ ከለሩ እስከሚቀየርልን ድረስ እሳቱን ቀንሰን እንተዋለን ማለት ነው። መጨረሻ ላይ ምን እንደሚሆን አብረን እናያለን። ይኸው እንደምታዩት እየፈላ ነው ማለት ነው። ከለሩን መቀየር ጀምሯል ማለት ነው። እንደምታዩት ይሄኛውም ስላለ እኔ እሳቱን አሁን ነው የጨመርኩት፣ ቀንሰዋለሁ እሳቱን ማለት ነው። ቀንሼ ቀስ ብሎ እንዲፈላ አደርገዋለሁ ማለት ነው። ከለሩ እንትን እንዲልልኝ ውሃው ተንተክትኮ ቶሎ እንዳያልቅ ቀስ ብሎ ተረጋግቶ እንትን እንዲል አደርገዋለሁ ማለት ነው። እና በጣም አሪፍ ነው በነገራችን ላይ ሞክሩት ማለት ነው። እናንተም በጣም ለጸጉራችን ጥሩ እድገት እንዲሰጠው የሚያደርግ ነገር ነው ማለት ነው። እና እኔ ከራሴ ያየሁት ነገር ነው። ከግንባራችን ለሸሸ ጸጉራችን በቃ ለጸጉራችን በሙሉ በጣም አስፈላጊ ነው ማለት እንችላለን ማለት ነው። የሮዝመሪ ውሃና የቁርንፍድ ውሃ ማለት ነው። ጸጉራችን ለሳሳ እንዳይነቃቀልም ያደርጋል። ለእድገትም ዋነኛ መፍትሄ ነው። ጸጉር እንዲወጣ ያደርግልናል። ግንባራችን ጋር ለሸሸ ለጸጉራችን በጣም አሪፍ ነው። ጸጉራችንን ታጥበን ንጹህ ሆነን መቀባት እንችላለን። ማታ ማታ ሁልጊዜም እሱን እየተቀባን ራሳችን የጸጉራችንን ፈሮ መሳጅ አድርገን መተው እንችላለን። ጸጉራችን ላይ እኛ እስካልሰለችን ድረስ ሁልጊዜም ነጋ ነጋ እያደረግን እንደውም ከቻልን በቀን ሁለቴ በሱ መሳጅ እያደረግን ብንተወው ጸጉራችን በጣም ለውጥ እናይበታለን ማለት ነው። በ2 ወር በወር ውስጥ ትልቅ ለውጥ ነው የምታዩበት። ስታበጥሩ ጸጉራችሁ የሚነቃቀላል። እኔ ራሴ ጸጉሬ ይነቃቀል ነበር ማለት ነው። ግን እንደዚህ አይነቶችን ነገሮች መስራት ከጀመርኩና መከታተል ከጀመርኩ ወዲህ አሉ ማለት ሁሉም ቻናል አይደለም ጥሩ ነገር ያስተላልፋል ማለት ነው። ሲቀጥል ደግሞ ሁሉም ሰው የሚያስተላልፈው ነገር ጥሩ ነገር ነው፣ ሁሉንም ተጠቀሙ ማለት ሳይሆን የቤት ነገሮችን እንደዚህ ምንም አይነት ኬሚካል የሌላቸውን ነገሮችን ብንጠቀማቸው አይጎዱንም፣ ይጠቅሙናል እንጂ ማለት ነው። ብንሞክራቸው ጥሩ ጥቅም ነው የምናገኝባቸው። ሁሉንም ያየነውን ሁሉ ሳይሆን ያየነውን ሁሉ ያሳድጋል፣ ያለሰልሳል ስለተባለ የተለያዩ ኬሚካል ያላቸውን ቅባቶች ገዝተን ከምንጠቀም እንደዚህ በቤት ውስጥ በምናገኛቸው ነገሮች ትልቅ ለውጥ በአጭር ጊዜ እናያለን ማለት ነው። ምናልባት መዋጥን ቤቶች ይሄ ላይኖር ይችላል ማለት ነው። ብዙም ትኩረት አይሰጡትም። ግን መዝራቸው ምናምን ላይ ይሄ ጥቁር ስጋ ምንድን ነው የሚባለው? ብቻ የሆነ ስጋ አለ በእንትን በተለያየ በኮባ ምናምን ጠቅልለው የሚሰሩት ማለት ነው። ብዙ ጊዜ በአረፋ ላይ የኡማኔዎች ምናምን መዋቅሮች የሚሰሩት ማለት ነው። እና እኛ ሳይሆን እንትን መሬት ውስጥ ቀብረው የሚሰሩት ማለት ነው። የሚሰሩት አለ የግመል ስጋ ነው ምንድን ብቻ ያንን ሲሰሩ ብቻ ነው የሚጠቀሙት ማለት ነው። እነሱ የመዋጥኖች እና ኡማኔዎች አለ እዚህ ዱባይ ውስጥ በተለይ አለ ማለት ነው። ሌላ ቦታ ባላቅም እና አለ የስጋ መጥበሻ አለ ማለት ነው። የሮዝመሪ ቅጠል ካላችኋቸው ግን ሊያውቁት ይችላሉ፣ ወይም ፎቶን አንስታችሁ ማሳየት ይችላላችሁ። ሱፐር ማርኬት ውስጥ አለ ማለት ነው። በዚህ ሀገር ሴትዮ ነገር አይነበር ወላሂ ምን እንደሚባል ጠፋብኝ። ግን የውጭ ዜጎች ይጠቀሙታል ለሰላጣም ዝም ብሎ ከለበንም ጋር ከተለያየም ዝም ብሎ የሚበላ ትለኛለች ሴትዬ ማለት ነው። እና በጣም አሪፍ ነው፣ ይጠቀሙታል እነሱ ማለት ነው። ከምግብ ጋር አሁን እኛ ከጥብስ ጋር ነው የምንጠቀመው። ለፀጉር መሆኑን አናውቅም፣ ግን ለፀጉር በጣም አሪፍ ለውጥ እንዳለው ጥሩ ነገር መሆኑን ስናውቅ ይኸው አሁን አገራችን አላደረግነውም፣ በሰው ሀገር መጥተን እያደረግነው እንገኛለን ማለት ነው። ያው ያላወቅነውን ነገር አይተን social media ብዙ ነገርን ያስተምረናል። አይተን ማወቅ መልካም ነው ማለት ነው፣ ያስደስታልም። ለውጥ ታዩበታላችሁ ሀቂቃ ማለት ነው። ይህንን ሁልጊዜም እየተቀባችሁ ብታድሩ ለፀጉራችሁ በጣም ተመራጭና አሪፍ ነው ማለት ነው። እሳቱ ላይ እንደዚህ እኔ ሁለቱም ውሃው የሁለቱም ስለሆነ ቶሎ ከለሩን አይቀይርልኝም ማለት ነው እና ቡኒ አያመጣልኝም ቶሎ ይሄንኛውንም ቅጠል ስላደረግኩት ማለት ነው። ምክንያቱም ይሄኛው color ሌላ ነው፣ ይሄኛው color የሁለቱም የተለያየ color ስለሚሆን ማለት ነው። እኔ ቀስ ብዬ ብረሃው ተዋለሁኝ። ቀስ ብሎ color ኡን እስከሚቀይርልኝ ድረስ እስከሚበርድ ድረስ በኋላ ከበረደ በኋላ ደግሞ ምን እንደማደርገው እኔ አሳያችኋለሁ ማለት ነው። እኔ ፀጉሬን ገልጬም ባላሳያችሁም ሁልጊዜም እጠቀመዋለሁኝ ማለት ነው። ለብዙ ጊዜ መጠቀም የምንችለው ነው፣ የሚበላሽ አይደለም። በጣም አሪፍ ነው። ጥሩ ለውጥ የምናይበት ነው ማለት ነው። አንዴ ከሰራን እስከ ብዙ ጊዜ መጠቀም እንችላለን ማለት ነው። እና ጓደኞቼ በጣም አሪፍ ነው፣ ተጠቀሙት። ለፀጉራችሁ እድገት በቃ ለሁሉም ለልስላሴም ለብዙ ነገር የሚጠቅመን በቤታችን ውስጥ የምናገኘው የቁርንፉድ ውሃና የሮዝመሪ ውሃ ማለት ነው። ሞክሩት እላችኋለሁኝ። እስኪ አሁን እንትን እየደረሰ ነው እንግዲህ ልጨርስና መጨረሻ ላይ ሲቀዘቅዝ አጥልሌው እንገናኛለን ማለት ነው። እሺ ጓደኞቼ ይኸው ጨርሻለሁ ማለት ነው። እንደዚህ አይነት ካላችሁ እንደዚህ አይነት ላይ ብታደርጉት በጣም አሪፍ ነው ማለት ነው። ምክንያቱም ፀጉራችሁ ላይ ስትረጩት እንድመቻችሁ ማለት ነው። ሁልጊዜም ማታ ማታም ሊሆን ይችላል። እናንተ በተመቻችሁ ሰዓት ፀጉራችሁ ላይ ብትረጩበት በጣም አሪፍ ለውጥ ነው የምታዩበት ማለት ነው። ለሚነቃቀል ፀጉር እንዲሁም ደግሞ ፀጉራችን ስስ ስለሆነ ፀጉር የሚያበዛል በጣም አሪፍ ነገር ነው ማለት ነው። እና ስሩና ተጠቀሙት። እኔ እንደምታዩት 2 ኩባያ ውሃ ነበር ያደረኩት። በነገራችን ላይ ብዙም ስለነበር ነገሩ እቃውም ትልቅ ስለሆነ እንደምታዩት እንደዚህ ሆኗል ማለት ነው። እንደዚህ ከለሩ እስከሚቀየርልኝ ድረስ ተውኩት። እሳቱን ቀንሼ እናንተ እንዲጋዛችሁ እንግዲህ ጋዙንም በትንሹ ከሸገላችሁት ማነው ውሃው በደንብ ካያልቅ ቀስ እያለ እንትን ይልላችኋል ማለት ነው። በራሱ ጊዜ ቀስ እያለ እየበሰለ ከለሩን ይቀይርላችኋል ማለት ነው። እንደዚህ አድርጋችሁ የቁርንፍድና የሮዝመሪ ውሃ ወይም የስጋ መጥበሻ ማለት ነው። እንደዚህ በማድረግ አለበለዛም ደግሞ ሁለቱንም ማግኘት ካልቻላችሁ ለየብቻ ሁለቱንም ያገኛችሁትን ቁርንፍዱንም ወይም የሮዝመሪውን ካላገኛችሁ የቁርንፍዱን ውሃ እንደዚህ በማድረግና በመስራት ፀጉራችሁ ላይ እያደረጋችሁ ተጠቀሙት ማለት ነው። በነገራችን ላይ የቁርንፍድ ዘይት በጣም በውድ ዋጋ ነው የሚገዛው ኦንላይን። ብዙ ልጆች ትገዛላችሁ እርግጠኝነት። እሱን ከምትገዙ ፀጉራችሁ ላይ መቆየት የሚችለው ይሄ ምንም አይነት ኬሚካል የሌለው ለፀጉራችን ፈጣን እድገት ለልስላሴም ለሁሉም የሚሆነን ይሄ ነው ማለት ነው። ይሄንን ሰርታችሁ በቤታችሁ ውስጥ ተጠቀሙ። ምክንያቱም ማንኛውም አረብ ቤት ውስጥ አይጠፋም ይሄ ማለት ነው። ይሄ የግድ መኖር አለበት። ከሌለን ከየት እናምጣ ለምትሉ ሱፐር ማርኬት ውስጥ አለ። እንደገና እቃ የሚሸጥበት አካባቢ ምናምን ታገኙታላችሁ ማለት ነው። እና ደግሞ ኦንላይንም አለ እንደዚህ አይነቱ ማለት ነው። እንደዚህም ከማድረግ እናንተ ምን ታደርጋላችሁ መሰላችሁ? ልክ እንደዚህ አይነቱ ነው بخاخ ቤት የምናጸዳበት አለ አይደለ? እሱን ሲያልቅ በደንብ ታጥቦታላችሁ ማለት ነው። እዚህ ጋር ይዛችሁ ውሃ በደንብ ታደርጉና ካጠባችሁ በኋላ ውሃ ትይዙና ትነፉታላችሁ እንደዚህ እንደዚህ እያደረገ፣ ምክንያቱም እዚህ ጭንቅላቱ ጋር بخاخ እንዳይኖረውና ለማጽጃ ስለሆነ ፀጉራችሁን ወይም ለእናንተ ጥሩ አይደለም ማለት ነው። ስለዚህ ይህንን በደንብ እየነፋችሁ ንጹህ ውሃ ወይም የንጹህ ውሃ ريحة ሽታ ሲወጣ እዚህ ጋር ሽትታችሁ ንጹህ መሆኑን ስታውቁ ይህንን ልክ እንደዚህ አደርጋችሁ በመጨመር በባኻፉ ራሱ መጠቀም ትችላላችሁ ማለት ነው። በጣም ሀሪፍ ነገር ነው። እዩብኝ፣ ተጠቀሙና ለውጡን ታያላችሁ ማለት ነው። ሀቂቃ ወላሂ በጣም ጥሩ ለውጥ ነው የምታዩበት። እኔ ፀጉሬ ይነቃቀል ነበር፣ ብዙ ነበር ፀጉሬ። ይህን ያህል ብዛት ያለው የሚባልም አይደለም፣ ስስም የሚባል አይደለም። ስተኮሰው ብቻ ግን ምን ይላል ማለት ነው። እና እንክብካቤ አላደርግለትም ነበር ሀቂቃ ግን አሁን እየተንከባከብኩት ነው ማለት ነው። ለእናንተም እየሰራሁ እየተንከባከብኩት ነው። በጣም ጥሩ ለውጥ ነው የምታዩበት። የሴት ልጅ ውበቷ ፀጉሯ ይባላል ማለት ነው። ስለዚህ ፀጉራችሁን ተንከባከቡት ጓደኞች፣ በያላችሁበት ሰላማችሁ ይብዛልኝ። ኢንሻአላህ በቀጣይ ደግሞ በሌላ ስራ እስከምንገናኝ አስተያየታችሁን comment ላይ ለውጥ ካያችሁበት አስቀምጡልኝ። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።